ከሞቱም በኋላ መሐሪዎችም ናቸው፣ ፈራጆችም ናቸው። ለምን? ክርስቶስን መስለው ከሞቱም በኋላ በደማቸው ይበቀላሉ፣ ያካስሳሉ፣ ይፈርዳሉ። ቃየል የሚገዛ ሳለ ነው። አቤል ግን ሙቶም ይገዛል።
ሰላም ሰላም፣ እንዴት ናችሁ የያሪኮ ሚዲያ ቤተሰቦች? ዛሬም እንግዲህ ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እናንተም like በማድረግ ቪዲዮን እንዲጀምሩ በእግዚአብሔር ስም እጠይቃችኋለሁ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ። በጣም አስተማሪ ቪዲዮዎች ናቸው የዛሬ ቪዲዮዎች። እስከ መጨረሻ ድረስ ተከታተሉን። ቀጥታ ወደ ቪዲዮ እንሂድ።
ክርስቲያኖችን እግዚአብሔር በኋላ የሚፈርድባቸው ኃጢአት ስለሰሩ አይደለም፣ ንስሐ ስላልገቡ ነው እንጂ ይላል። የሚፈርድባቸው ኃጢአት ስለሰሩ አይደለም ማለት ታዲያሳ ንስሐ ስላልገቡ ነው። ተመልከቱ። ስለዚህ አሁን በማር ይስሐቅ አንድ ነገር ተቀምጧል። ንስሐሰ ሐመር ይእቲ ወፈሪሃ እግዚአብሔርኒ መጋቢሃ ለሐመር ወፍቅረ እግዚአብሔርኒ መርሶ ዛሂን አምላካዊ። ንስሐ ማለት በዚህ ባህሩ ዓለም ውስጥ ያለች መርከብ ናት። እግዚአብሔርን መፍራት ቀዛፊ ነው፣ ያችን መርከብ የሚቀዝፍ ቀዛፊ። ፍቅረ እግዚአብሔር ደግሞ የምንደርስበት ወደብ ነው ነው የሚለው። ስለዚህ አንድ ሰው ፍርሃተ እግዚአብሔር ሲኖረው ነው ንስሐ የሚገባው። ከዛ ውጭ ኃጢአቱ ኃጢአት አይመስለው። ስለዚህ ተደጋጋሚ ይሁን ምንም ይሁን ንስሐን ሁሌ መታጠቅ መቻል አለበት። እግዚአብሔርን መፍራት ደግሞ ቀዛፊ ሆኖ ወደ ፍቅሩ ያደርሳል ማለት ነው። ወደ ፍቅሩ ከደረሰ በኋላ አይመለስም፣ ፍቅሩ ይዞት ይቀጥላል ማለት ነው። እስከ ሞት የሚደርሰው በፍቅሩ ነው ማለት ነው። ታዲያ እግዚአብሔር የሰውን ልጅ ኃጢአት ሰርቶ ምንም አይነት መጥቶ ንስሐ ከገባ በር ዘግቻለሁ ተመለስ አይልም። ተደጋጋሚ አድርገዋል አይልም። በጣም በሚገርም አንድ ገዳም ላይ የተከሰተ አንድ ነገር ነበር። ሁሌ የሚሰክር አንድ መነኩሴ ነበረ። ሁሌ በጣም ሁሌ የሚሰክር ነው። በተለይ ተደጋጋሚ ኃጢአት እየወደኩ ነውና ምን ላድርግ ብሎ ለሚጨነቅ ትልቅ ተስፋ የሚሆን ነው እና ሁሌ ይሰክራል። በጣም የሚሰክር ሰው ነው፣ መነኩሴ ነው። ገዳም ሊሳለም የሚመጡትን ሁሉ ይረብሻል በመስከር። እና መነኮሳቱ ምን አለ ይሄ በወጣልን፣ ምን አለ በሞተልን እያሉ በጣም ነበር የሚያዝኑ። እና ከዕለታት አንድ ቀን ሞት አይቀርም፣ ሞተ። ይህ መነኩሴ ሞተ። ከዚያ በኋላ መነኮሳቱ እንደው ሂደው ለአንድ አባት፣ ትልቅ አባት ነውና፣ ያም የረብሸን መነኩሴ ሰክሮ የሚረብሸን ነው ሞተ፣ ደስ ይበለዎት ብለው ለትልቅ አባት ነገሩ። አዎ አባ ገሌ ነው፣ አዎ መላእክት ሲያሳርጉ አይቼዋለሁ አሉ። የበቃው አባት እንዴ አላወቀውም መሰለህ፣ ገሌ እኮ ነው እየሰከረ ገዳማችን የሚረብሸው አሉ። አዎ እናንተ ሰከራ የምትሉት አዎ፣ እሱን መላእክት ሲያሳርጉ ወደ ገነት አይቼዋለሁ። በሚገርም ግን ሲጋደል የኖረው ተጋድሎ ቀላል አይደለም። 20 ብርጭቆ ይጠጣል፣ ይሰክራል። ከ20ው ግን በተጋድሎ 19 የሚጠጣ ሆኗል። ከዛ አሁንም እየተጋደለ 18 ይጠጣል። እንዲህ እያለ አንዳንድ እየቀነሰ 3 ብርጭቆ ጠጥቶም ይሰክራል። ግን ተጋድሎ ውስጥ ነው። ከዚያ በኋላ የአባት አዎ እናንተ ያላችሁት አዎ፣ እንዴት ሊጸድቅ ቻለ እሱ እንዴት መላእክት አሳረጉት ብለው ሲጠይቁ፣ አይ በአንድ ክፉ ዘመን ነው የተወለደው። እሱ በተወለደ ሰዓት አላውያን መጥተው የክርስቲያኖቹን ልጆች እየወሰዱ ይቀሟቸው ነበረና ባሪያ ያደርጓቸው ነበረ። ወላጆቹ እንዳይጮህና ሕፃን መኖሩን ቤት እንዳይሰማ የሚያሰክር ነገር እያቀመሱ ያስተኙት ነበረ። ከዛ ጀምሮ ሲያድግ ይሄ አይምሮ ላይ ልማድ ሆኖበት መስከር ጀመረ ወጣት ሆኖ። ከዚያ ቀስ ብሎ አይ ይሄን ዓለም ትቼ እግዚአብሔር ማገልገል አለብኝ ብሎ ያንን ስካሩ እንደያዘ ወደ ገዳም ገባ። ገዳም ገብቶ ያን ልማድ አለቀው ብሎ እየጠጣ መስከር ጀመረ። ግን ቀስ በቀስ ግን እየተጋደለ 3 ብርጭቆ ላይ ደርሷል። በዛች እያለ ነው የሞተው። ስለዚህ እናንተ ያያችሁት ሰካራም መነኩሴ፣ እግዚአብሔር ያየው ግን የሚጋደል መነኩሴ። ለዚህ ነው የጸደቀው።
ደስ የሚል ታሪክ ነው በእውነት። ሰው ላይ በምንም ነገር መፍረድ እንደሌለብን የሚያሳይ ነገር ነው። ምናልባትም ያ የፈረድንበት ነገር ያ ሰው እየተጋደለበት ያለ ነገር ስለሚሆን ማለት ነው። ሰው ከዛሬ ነገ ህይወቱ ላይ ምን እያሻሻለ እንዳለ እንኳንስ በነፍሱና በስጋ ህይወቱ ላይ ራሱ ምን እንደሚያሻሽል ማወቅ ይከብዳል። ማወቅ አንችልም በእውነት። እና እስኪ ከዚህ ጋር በተያያዘ አንድ አጠር ያለች ቪዲዮ አዳምጠን እንመለስ።
አውግስጢኖስ የተባለ አንድ አባት አለ። በጣም በዝሙት በኃጢአት ይኖር የነበረ ሰው ነው። በኋላ ንስሐ ገባ። ንስሐ ከገባ በኋላ አዲስ ህይወት ሲጀምር መንኩሶ በድንግል በቅድስና መኖር ሲጀምር ድሮ በዝሙት የሚያውቁት ሴቶች እየመጡ ያስቸግሩታል። እና አንድ ቀን መንገድ ላይ እየሄደ አንዲት ሴተኛ አዳሪ እየሮጠች ትከተለዋለች። አውግስጢኖስ እያለች ትጠራዋለች። ዞር ብሎ አይቶ እንዳልሰማ ይላል። መጨረሻ ላይ ያዘችውና የአውግስጢኖስ እኔ እኮ ነኝ አለችው። አዎ አንቺ አንቺ ነሽ፣ እኔ ግን እኔ አይደለሁም አላት።
በፊት የምታውቅኝ እኔ አይደለሁም። ክርስቲያን ራሱን ለእግዚአብሔር አሳልፎ ሲሰጥ የማን ማደሪያ ይሆናል? የክርስቶስ ማደሪያ ይሆናል።
ቃሎት ያሰማል ለመምህራችን። በእውነት በጣም ደስ የሚል ታሪክ ነው። እስቲ ወደ ቀጣይ ቪዲዮ እንሂድ።
ቅዱሳን ከሞቱም በኋላ መሐሪዎችም ናቸው፣ ፈራጆችም ናቸው። ለምን? ክርስቶስን መስለው ከሞቱም በኋላ በደማቸው ይበቀላሉ፣ ያካስሳሉ፣ ይፈርዳሉ። ካደሙ ተመልከቱ፣ ከሞቱም በኋላ ምሕረት ይሰጣሉ። መሐሪ ክርስቶስ በአጽማቸው በአፈራቸው አድሯልና ፀሐይ ዘዘልፈ ያበርድ ዲበ ቅዱሳን። እሱ የሙታን አምላክ አይደለም። ኢኮነኬ እግዚአብሔር አምላከ ምውታን አላ አምላከ ሕያዋን ብሏል ራሱ ማቴዎስ 22 ላይ ሲናገር እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም። እግዚአብሔር የሕያዋን እንጂ የሙታን አምላክ ካይደለ በክርስቶስ አምነው የሞቱ ሰዎች ሙታን አይደሉም። በደንብ ልብ ብላችሁ ስሙኝ። እግዚአብሔር የሙታን አምላክ አይደለም። የሙታን አምላክ ካልሆነ በእሱ አምነው የሞቱ ሰዎች ሙታን አይደሉም። ምክንያቱም የእነሱ አምላካቸው ነውና። ሙታን ቢሆኑ ኑሮ አምላካቸው ባልሆነ ነበር። የሙታን አምላክ አይደለምና። ለኃጥአን በግድ አምላካቸው ነው፣ ለጻድቃን ግን የግድ የውድ ነው። ስለዚህ የሙታን አምላክ ስላይደለ በእሱ አምነው ያረፉ ቅዱሳን ሕያዋን ናቸው። እሱ ሁልጊዜ በስራቸው ሁሉ ይከተላቸዋል፣ አድሮባቸው ይኖራል። ቅዱሳን ባረፉበት ጊዜ ሁሉ በዚያ ረድኤቱን ያሳድራልና እግዚአብሔር በስማቸው አድሮ ስራ ይሰራልና። ስለዚህ ጻድቅ ሙቶም ይፈርዳል። እስኪ በሉ ጻድቅ ሙቶም በሉ ይገዛል። በሉ በሉ ጻድቅ ሙቶ ይገዛል በሉ። ጻድቅ ሙቶ ይገዛል። ሙቶ ምን ይላል? ይገዛል። ቃየል የሚገዛ ሳለ ነው። አቤል ግን ሙቶም ይገዛል። ቃየል ወንድሙን በእጁ በጉልበቱ የአቤልን ስጋ ገዛ፣ ገደለ። አቤል ሙቶ ግን ቃየልን እስከ ዘራዝርቱ እስከሚጠፋ ድረስ ሙቶም በነፍስ ይከሰው ነበር። ለዚህ ነው ቅዱስ ጳውሎስ አቤል ዛሬም ይናገራል ይላል። አቤል ዛሬም ይናገራል። አቤል እኮ ሙቷል። ምን ማለት ነው ታዲያ? አንድ በሰማዕትነት ምስክር ሆኖ ለጽድቅ ለሰማዕትነት ምስክር ሆኖ ይናገራል። አንድም ደግሞ በፍርድ ጠላቶቹን እንደ ቃየል ያሉ ነፍሰ ገዳዮችን ይፈርድባቸዋል። ስለዚህ ቃየል ምንድን ነው ያለው ጌታ? የወንድምህ የአቤል ደም ወደ እኔ ደርሷል አለ። ስለዚህ አንተ ተቅበዝባዥ ትሆናለህ አለው። አቤል ሙቶ ቃየልን ገዛው። ስለዚህ ቃየል ምን ሆነ? ተቅበዝባዥ ሆነ። ምድር አላበቅልለት አለች። ምድር ተቅበዝባዥ አደረገችው። ምድር በሙሉ ተበቀለችው። ልጆቹም እንዳይረቡ ሆኑ፣ በንፍር ውሃም ጠፉ። እሱንም የገዛ ልጁ በድንጋይ ብሎ ገደለው። አቤል ሙቶ ገዳዩን ገዛ። ጻድቅ ሲሞት ይገዛል፣ ገዳዮችን ይገዛቸዋል። አያችሁ፣ ክርስትና እንዲህ ያለ ነው። ከዓለም በተቃራኒ ነው። በዓለም መስመር ስናሰምረው ክርስትና ሁልጊዜም ተቃራኒ ሕግ እየሆነብን እንኖራለን። ክርስትና ሙቶ መግዛት ነው፣ ገሎ መግዛት አይደለም። ጻድቅ ሲሞት ገዳዮችን ይገዛል። ኃጥእ ሲገል ግን በገዳዮቹ ይገዛል፣ ይቅበዘበዛል ሁልጊዜም። ስለዚህ አቤል ሙቶ ቃየልን ገዛው።
ክርስትና ሁሌም አስተምሯ ከዓለም ተቃራኒ ነው። እንዴት መሰላችሁ? አሁን ለምሳሌ አንድ ሰው በዓለም ውስጥ ያለውን ነገር ማስተዳደር መግዛት ከፈለገ ያንን ነገር በጣም መውደድ፣ ለሱ መሟሟትና መጣር እንዳለበት ይናገራል ሳይንስ። ክርስትና ደግሞ ከዚህ በተቃራኒ የዓለሙን ነገር ለመግዛት በእኛ ስር ለማድረግ ያን ነገር መውደድ ሳይሆን መናቅ መተው እንዳለብን ነው የሚናገረው ክርስትና። ስንንቀው ስንተወው ነው ወደኛ የሚመጣው። የክርስትና አስተምህሮ እንዲህ ነው። ለዚህ ነው ክርስትና ልዩ ናት የምንለው ማለት ነው።
አንድ ጊዜ ቆርበው ወጥተው ወንጌል ያነባሉ። ሲያነቡ ከጣዕሙ የተነሳ ከተመስጦ ተመስጠው ሲጮሁ ሲያነቡ ካፋቸው ምራቅ ነጠባቸው ወደ መሬት። ግን ቆርበዋል። ስጋው ደግሞ ተቀብለዋል። ደነገጡ። እፍስ አድርገው ከናፈሩ በሉት። ያን ጊዜ ጌታ ተገለጸላቸው። ወዳጄ በድለኸኛል አለችው። ይቅር በለኝ ይቅር በለኝ አሉ። ሁለት ጊዜ ነው የበደልከኝ። መጀመሪያ አነጠብክ፣ ኋላ ደግሞ አብረህ ቆሻሻውን አስገባኸው። በድለኸኛል ሁለት ጊዜ አላቸው። ይቅር በለኝ ይቅር በለኝ ንስሐ ስጠኝ አሉት። 10,000 ስገድ አላቸው። አሁን ልብ በሉ። ለዚህ አንድ ፈሊጥ እንድትማሩ ፈልጋለሁ። አንድ ፈሊጥ እንድንማር የምፈልገው ምንድነው? ካህናት እንዲህ ያደርጋሉ። እውነተኛ አባቶቻችን ካህናት ሰው ትንሽ ኃጢአት ሲሰራ ብዙ ንስሐ ነው የሚሰጡት። ብዙ ሲሰራ ትንሽ ነው የሚሰጡት። ፈሊጥ ነው። ለምን በትንሹ ብዙ የሚያሸክሙበት ምክንያት ምንድነው? ፈርቶ እንዲጠነቀቅ፣ ኃጢአት ድጋሚ ወደ ትልቁ ኃጢአት እንዳይሄድ ለማሰናከል፣ ወደ ኃጢአት እንዳይሄድ ለማሰናከል።
ብዙ ቀኖና ይሰጡታል። ብዙ ኃጢአት ሰርቶ ተስፋ ቆርጦ የመጣውን ደግሞ ተስፋ እንዳይቆርጥ ብሎ ትንሽ ይሰጡታል። እና 10,000 ስገድ አላቸው። ግን አላቸው ለነፍስ አባትህ ተናዘዝ። አሁን ልብ በሉ እንግዲህ ጻድቁ አቡነ ሀብተ ማርያም የነፍስ አባት አላቸው። ይሄን አይደል ያንድ የእውነተኛነታቸው መገለጫስ ንስሐ መግባታቸው አይደል? ጻድቁ ነው ግን የነፍስ አባት አላቸው። እያንዳንዷን እየሄዱ እንዲበድዬ እንዲበድዬ እና ሄድ አላቸው። ሄደው ካህኑን አንዳንዶቹ አባ ዘካርያስ ይሏቸዋል። ሄደው ካህኑን ንስሐ ይስጡኝ አለ። ምን ሰርተህ ነው? እንደዚህ እንደዚህ አድርጌ። በል ወደፊት ንባብ አታብዛ፣ ንባብ አታብዛ። እሱ እኮ ነው እንዲያደርገ ሶስት ስገድ ብሎ አለችው። ሶስት ልብ በሉት። በጌታና በካህኑ መካከል በትእዛዛቸው መካከል ጌታ 10,000 ካህኑ ሶስት። ከዛ ጌታ ምንድን ነው ያላቸው? የኔን ተወውና የእሱን ስገድ አላቸው። የካህን ለምን የካህን ለዛ ነው ካህን የፈለግከውን ኃጢአት ሰርተህ አንድ ስገድ ይበልህ መብቱ ነው። አነሰ በዛ አንተ አይመለከትህም። ራስን የምትቀጣበት ሌላ መንገድ ሊኖር ይችላል። ካህኑ ከሰጠ ግን አትጨምርም አትቀንስም። ከካህኑ ጉዳይ ውጪ በግል ህይወትህ ለጥፋትህ ለራስህ ገድል ልትይዝ ትችላለህ። እሱ መብት ነው። ካህን ግን 10 ስገድ ካለ 10 ነው የምትሰግድ። 100 ካለ 100 ነው። ሁለት ካለም ሁለት ነው። የካህን ቃል ከንጉስ ቃል ይበልጣል። የንጉስ ቃል ረዘመ ብሎ አያሳጥሩትም፣ አጠረ ብሎ አያስረዝሙትም። እንዲያ ቢያደርጉ ያስቀጣል። የካህን ቃል ይከበራል። ግን ካህኑ ያው በሃይማኖት ያለ ካህን ብዬ ነው። ካህን ሲባል ሁሉን ካህን ማለት አይደለም። በትክክል በሃይማኖት ያለ ኦርቶዶክሳዊ ካህን ማለት ነው። ጌታ እንደዛ አላቸው። ክብረ ካህናትን መግለጡ ነው ጌታችን። የካህናትን ክብር ለመግለጥ የእሳቸውን ስገድ የካህኑን አለ። ሶስት ሰገዱ።
በእውነት ቃሎት ያሰማልን። ደስ የሚል በጣም አስተማሪ ታሪክ ነው። እስኪ አሁን ደግሞ የቅዱስ ገብርኤል ጽላት ከኢትዮጵያ ወደ አረብ ኤሚሬት አባቶች ይዘው ሲሄዱ በዛ በአረብ ኤሚሬት አየር ማረፊያ ውስጥ የተከሰተ ተአምር አለ። እስኪ እሱን አዳም እውነት በጣም አስገራሚ ተአምር ነው። እግዚአብሔር እንግዲህ ተአምሩን ለመግለጽ ጊዜና ቦታ አይገድበውም። በእውነት እንግዲህ ኢትዮጵያ ውስጥ እኛም ማናቃቸው እጅግ በጣም ብዙ ተአምር የሚደረግባቸው ከአእምሮ በላይ የሆኑ ድንቅ ድንቅ ተአምር የሚደረግባቸው ቦታዎች አሉ። እኛ ደግሞ እንግዲህ አይናችንን ወደ ውጭ አድርገን የራሳችንን እየረሳን ነውና በእውነት አይናችንን እንመልስና የራሳችንን እንመልከት መጀመሪያ። እንግዲህ ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርጌ አመሰግናለሁ። Like እና share በማድረግ አበረታቱኝ። Subscribe ያላደረጋችሁ ደግሞ በእግዚአብሔር ስም subscribe እያደረጋችሁ ቤተሰብ እንድትሆኑ እጠይቃለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።
የተነሳው አንቺን ይዤ ተነሳው እመቤቴ ዛሬም ባርኪ ውዳሴ።